ኮይኖኒያ ማለት ህብረት ለአንድነት።
አንደኛ ዮሐንስ 1 ከ6 ጀምሮ ላንብበው እስከ 10፣ በደንብ ተከተሉኝ። እሺ። ከእርሱ ጋር ህብረት አለን ብንል፣ በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ቁጥር 8፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃ ሁሉ ሊያነጻን ምንድን ነው? የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉ በእኛ ውስጥ የለም። እኩል ነን? እየሰማችሁ ነው? እሺ። ምዕራፍ 2 ቁጥር 1 ቁጥር 2፣ ልጆቼ ሆይ ኃጢአትን እንዳታደርጉ፣ አሁንም deal የሚያደርገው ኃጢአትን ነው። ይህንን እጽፍላችኋለሁ፣ ማንም ኃጢአትን ቢያደርግስ ከአብ ዘንድ ጠበቃ አለን። እርሱ ማን ነው? ጻድቅ የሆነ ማን ነው? ኢየሱስ ክርስቶስ ነው። እሱ ምንድን ነው? እሱ የኃጢአታችን ማስተሰሪያ ነው። ለእኛ ብቻ መሰላችሁ? አይደለም። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት ነው እንጂ። ምዕራፍ 2 ሲጨርስ ቁጥር 28 እና 29፣ አሁንም ልጆቼ ሆይ በሚገለጥበት ጊዜ፣ መቼ ኢየሱስ ይመጣል? አሜን። በሚመጣበት ጊዜ እምነት እንዲሆነን፣ ሌላስ በመምጣቱም በእሱ ፊት እንዳናፍር፣ ኃጢአት ስለሚያሳፍር ማለት ነው። እንዳናፍር በሱ ኑሩ። ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ እወቁ። በጣም የሚገርም ነው። እሺ፣ ምዕራፍ 3 ከቁጥር 1 እስከ 10፣ አሁንም አልተወም፣ ዮሐንስ አልተወም። ምዕራፍ 3 ላይ የእግዚአብሔር ልጆች ተብለን ልንጠራ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ባለፈው አንብበነዋል። ስለዚህ ምክንያት ዓለም ሁሉ ስላላወቀው እኛን አያውቀንም። ልክ ነው ወዳጆቹ፣ አሁንም የእግዚአብሔር ልጆች ነን ነን፣ ልክ ነው። ግን ኢየሱስ ይመጣል። ምንም እንደሆንን ገና አልተገለጠም። ዳሩ ግን ቢገለጥ ሲመጣ ኢየሱስ እሱ እንዳለ እናየዋለን። እሱ እንዳለ ወይም እንዳለ እናየዋለንና እርሱን እንድንመስል እናውቃለን። በእርሱ ይህን ተስፋ የሚያደርግ ሁሉ ምን ያደርጋል? እሱ ንጹሕ እንደሆነ፣ ማን? እሱ ንጹሕ እንደሆነ ምን ያደርጋል? ራሱን ያነጻል። ኃጢአትን የሚያደርግ ሁሉ ምን ያደርጋል? አመፃን ያደርጋል። ኃጢአት ምንድን ነው? አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። ምን ሊያስወግድ? አመፃን ሊያስወግድ። ምክንያቱም ኃጢአት አመፃ ነው። በእርሱ ምን የለም? ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም፣ አላወቀውም። ልጆች ሆይ ማንም አያስታችሁ። ምክንያቱም ይሄ በጣም serious ነገር ነው። እርሱ ጻድቅ እንደሆነ ጽድቅንም የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያው ኃጢአትን ያደርጋልና፣ ስለዚህ የዲያብሎስን ስራ እንዲያፈርስ ምንድን ነው ኃጢአት? የዲያብሎስ ስራ ኃጢአት አይደል የሚያደርገው። የእግዚአብሔር ልጅ ምን አለ? ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። በጣም ብዙ ማብራሪያ የሚፈልጉ ነገሮች እያነበብኩ ነው፣ ግን በደንብ ስሟቸው። ዘሩ በሱ ይኖራልና። የማን ዘር? የእግዚአብሔር ዘር፣ ልጅ ያደረገን ዘር ከእግዚአብሔር እሱ ምን አድርጎናል? ወልዶናል። ስለዚህ ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። እሱ ብቻ ሳይሆን የተገለጡም ናቸው ልጆቹ። መደምደሚያው ምዕራፍ 5 ቁጥር 17 እስከ 21፣ ምዕራፍ 5 እየተከተላችሁኝ ነው። ከ17 እስከ 21 አመፃ ሁሉ ኃጢአት ነው። አሁንም ቅድምም ብሏል አይደል? ኃጢአት አመፃ ነው ብሏል። ኃጢአትን የሚያደርግ አመፃን ያደርጋል ብሏል። አሁንም ደግሞ ምዕራፍ 5 ቁጥር 17 አመፃ ሁሉ ኃጢአት ነው ይላል። ገልብጦት ማለት ነው። ሞትን የማይገባው ኃጢአት አለ።
ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው ደግሞ ይላል። ክፉም እንዳይነካው እናውቃለን። የትኛው ክፉ? ከእግዚአብሔር እንደሆንን ዓለም በሞላው በክፉ እንደተያዘ እናውቃለን። የያዛቸው ግን እንደማይነካን እናውቃለን። ምን ማለቱ ነው? የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን ይላል። ልቦና እውነትም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እሱ እውነተኛ አምላክ ዘላለም ሕይወት ነው። ልጆች ሆይ፣ የመጨረሻው መደምደሚያ ምንድን ነው የሚለው? ከጣዖታት ራሳችሁን ጠብቁ። እላይ ጠብቁ፣ ታች ጠብቁ። አሁን እነዚህን ሁሉ ክፍሎች ያነበብኩት ለምንድን ነው? አይጨርስም እንዴ የሚል ሰው እንኳን ሊኖር ይችላል። መሀል ላይ አይጨርስም እንዴ እያላችሁ ያነበብኩት ለምንድን ነው? ዮሐንስ ለዚህ ርዕሰ ጉዳይ ምን ያህል ትኩረት እንደሰጠው እንድናቅ ነው። ለምን ትኩረት ሰጠው? ከሚያመጣው አደጋ አንጻር ነው ትኩረት የሰጠው። አንዳንድ ነገር ትኩረት የምትሰጡት ሊፈጥረው ከሚችለው አደጋ አንጻር ነው። ኃጢአት ሊፈጥረው የሚችለው አደጋ ምንድን ነው? ህብረትን የማቆራረጥ አደጋ ይፈጥራል። ኃጢአት ይሄኛው እዚህ አንዳንድ ክፍሎች ላይ የተጠቀሰው ኃጢአት በኋላ አብራራለሁ ለምን አንዳንድ ክፍሎች እንዳልኩ። ዝምድና አይበጥስም። ምክንያቱም ዮሐንስ ምዕራፍ 3 ቁጥር 1 ሲጀምር ምንድን ነው ያለው? የእግዚአብሔር ልጆች ነን፣ እርግጠኞች ነን። አሁን ድንግዝግዝ ብሎናል፣ ሲመጣ ደግሞ እሱን እንደምንመስል እናያለን ብሏል። ዝምድና ያልኳችሁ ልጅነት አይነሳንም፣ ህብረት ይነሳናል። አንዳንድ ሰው ግን ህብረት ይነሳናል ሲባል ቀላል ይመስለዋል። ህብረታችን መነሳቱ ወይ መቋረጡ ራሱ ከባድ አደጋ ስለሆነ ነው። ዮሐንስ በጣም የሚገርመው ምዕራፍ 1 ላይ ከቁጥር 7 ጀምሮ ምዕራፍ 2 ቁጥር 2 ድረስ ዮሐንስ ኃጢአት የሚለውን ቃል ስንት ጊዜ ቢጠራ ትገምታላችሁ? ከቁጥር 7 10 ቁጥር ነው ያለው። ስለዚህ ከላይ 3 ቁጥር ከታች በአምስት ቁጥር ውስጥ ኃጢአት የሚለውን ቃል ስንት ጊዜ ነው የጠራው ዮሐንስ? 10 ጊዜ ነው የጠራው። 10 ጊዜ በአምስት ቁጥሮች ውስጥ 10 ጊዜ ነው ኃጢአት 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 ያለው። መጽሐፍ ቅዱስ የማጥናት እድል ባገኘውባቸው ጊዜዎች ያጠናኋቸውን መጽሐፎች ሁሉ ቁጭ ብዬ ሳስብ እንደ አንደኛ ዮሐንስ መልእክት ኃጢአትን በተመለከተ ሙሉ ትምህርት በአንድ ቦታ ሰብስቦ የያዘ መጽሐፍ አላገኘውም። ለማጋነን አይደለም። ኃጢአትን በተመለከተ ሰብስቦ ብዙ ነገሮችን ብዙ ሀሳቦችን አምቆ ያስቀመጠ መልእክት ነው አንደኛ ዮሐንስ መልእክት። ሊኖሩ ይችላሉ አንዳንድ መልእክቶች፣ ግን የዮሐንስ መልእክት በጣም ልዩ ነው። በዚህ ባነበብኩላችሁ የተለያዩ የዮሐንስ መልእክት ውስጥ ንባቦች ውስጥ ዮሐንስ ለኃጢአት አንደኛ ትርጉም ሰጥቷል። ከትርጉም ነው የሚጀምረው። መጀመሪያ በኃጢአት ትርጉም እንግባባ ነው የሚለን እግዚአብሔር ቃል። በትርጉሙ ከተግባባን በኋላ ለኃጢአት ሊኖረን የሚገባው አመለካከት ምን እንደሆነ እንግባባ ይለናል። እንወቅ የሚለው ያንን። ምክንያቱም አሁን በዚህ ዘመን ራሱ ለኃጢአት ያለን አመለካከት አሁን ተዘበራርቋል። እውነቴን ነው የምነግራችሁ። የተዘበራረቀ አመለካከት ከመያዛችን የተነሳ አኗኗራችን እና ስታንዳርዳችንም ተዘበራርቋል። በተለይ ዘንድሮ። ስለዚህ ለኃጢአት ያለን አመለካከት ምን መሆን አለበት ለሚለው ጥያቄ መልስ ይሰጣል ዮሐንስ። ይህንን እናየዋለን ዛሬ። ዮሐንስ በጣም የሚገርመው ኃጢአት የሚለውን ቃል በአንድ አቅጣጫ ብቻ አይደለም የሚያየው፣ ዘርፍ ያበጅለታል። ሁለት የኃጢአት ዘርፎችን ያስቀምጣል። ስለዚህ ስለ ኃጢአት አይነቶችም ያነሳል። እሱንም ዛሬ እናያለን። ሶስተኛ ማለት ነው። አራተኛ የምናየው እግዚአብሔር ለኃጢአት የሰጠውን መፍትሄ ነው። በጣም ደስ የሚለው ስለ ኃጢአት ትርጉም፣ አመለካከትና አይነቶች ካስረዳን በኋላ እግዚአብሔር ለኃጢአት የሰጠውን መፍትሄ ይነግረናል። በመሰረቱ እኛ ለኃጢአት መፍትሄ መስጠት አንችልም። ፈላስፎችም መስጠት አይችሉም። ሳይንቲስቶችም መስጠት አይችሉም። የትኛውም የታወቀ ረቂቅ እውቀት ያለው ሰው ለኃጢአት መፍትሄ ሊሰጥ የሚችለው እግዚአብሔር ብቻ ነው። ስለዚህ ምክንያቱም ችግሩ ያለው ከእሱ ጋር ስለሆነ ማለት ነው ሰው። ምክንያቱም ራሱ ለኃጢአት ትንታኔ መስጠትና መፍትሄ መስጠት እችላለሁ ብሎ የሚመጣ አካል ቢኖርም እንኳን እሱ ራሱ ምን ይሆናል? ራሱ የዛ በሽታ ተጠቂ ነው። ፈላስፋም ቢሆን የኃጢአት በሽታ ተጠቂ ነው። ራሱን ሳያክም መድኃኒት ሊያዝልንም አይችልም። ግን ጻድቅ የሆነው ይላል ዮሐንስ፣ ጻድቅ የሆነው ግን ለኃጢአት መፍትሄ አለው። ስለዚህ ጻድቅ ከሆነው የኃጢአት መፍትሄ እንሰማለን ማለት ነው። የኃጢአት መፍትሄ ብቻ ሳይሆን አንዳንዶቻችሁ ሳነበው ግርግር ያላችሁ ቦታዎች እንዳሉ ገምታለሁ። ግን እነሱ ቦታዎች ደግሞ በጣም አስደሳችና አስደናቂ ቦታዎች ናቸው። ኃጢአትን አያደርግም አያደርግም ምናምን የሚል አሁን ወዲያው እናንተ ከጧት ጀምሮ እስካሁን ያደረጋችሁትን ራሱ አስባችሁ ከዚህ ቃል ጋር ትጣላላችሁ። ስለዚህ ዮሐንስ የኃጢአት መፍትሄ ብቻ ሳይሆን ድልም ማድረግ ይቻላል ኃጢአትን ይለናል። ስለዚህ በኃጢአት ላይ የድል ሕይወት እንዴት መቀዳጀት እንደምንችል ይነግረናል። በጣም ስለዚህ እንዳልኳችሁ እነዚህ ነገሮች ሁሉ ዙሪያ ገባውን የኃጢአት ዙሪያ ገባ ሐሳቡን ሁሉ ጠቅልሎ የያዘ መልእክት ነው ማለት ነው። ኃጢአት ምንድን ነው? ምዕራፍ 3 ቁጥር 4 ኃጢአትን የሚያደርግ ሁሉ አመፃን ደግሞ ያደርጋል። ኃጢአት ምንድን ነው? አመፅ ነው። 4 ነጥብ። ምዕራፍ 5 ቁጥር 17 አመፃ ሁሉ ኃጢአት ነው። ስለዚህ በቀጥታ ኃጢአት ምንድን ነው? አመፅ ነው ማለት ምን ማለት ነው? አመፅ ምን ማለት ነው? አመፅ ምንድን ነው? Lawlessness እንግሊዝኛ ትርጉም ላይ እንደዛ ነው የሚለው። አመፅ ማለት ሕግና ስልጣን አልባ መሆን ማለት ነው። ሕግ አልባ ስልጣን አልባ መሆን ማለት ነው። አንድ ሰው አመፀ ማለት ወይ በራሴ ሕግ እኖራለሁ እያለ ነው። ሕግ አልፈልግም ማለቱ ነው። በእኔ ላይ ምንም ስልጣን አልፈልግም ማለት ነው። አመፅ እንደዛ ማለት ነው። ኃጢአት አመፅ ነው ማለት ምን ማለት ነው? አመፅ ማለት ሕግ እና ስልጣን አልባ መሆን ከሆነ አመፅ ውስጥ ሁለት የሌሉ ነገሮች ምንና ምን ናቸው? ሕግና ስልጣን የሉም አመፅ ውስጥ። ብትፈልጉ አመፅ ውስጥ የማታገኙት ሕግና ስልጣን አታገኙ። አመፅ ራሱ ሕግንና ስልጣንን ለመገርሰስ ነው የሚደረገው። ግን አመፅ ውስጥ ሁልጊዜ እብደት ነው ያለው። እብድ ነው በቃ ያለው። ለማን ነው ድንጋዩን የምወረውረው? ዝም ብሎ ድንጋይ ካገኘ ይወረውራል። የመታውን ይመታል፣ ጓደኛውንም ሊመታ ይችላል። በነገራችን ላይ አመፅ ስለሆነ ለዚህ ነው ዮሐንስ ኃጢአት እብደት ነው እንደማለት ነው፣ አመፅ ነው ሲል። የዚህ ዮሐንስ የሚያነሳው የእብደት ልክ ደግሞ አመፁ ማን ላይ መሆኑ ነው? እግዚአብሔር ላይ መሆኑ ነው። ስለዚህ እግዚአብሔር ላይ ያመፅን ኮይኖኒያ የሚለውን ነገር ለማሰብ እንቸግራለን። ለዛ ነው እንቅፋት ነው ብለን የምንለው። ለዛ ነው እቺ ዓለም አመፀኛ ናት የምንለው። ለዛ ነው ወንጌል የምንሰብከው። ለዚህ ነው ለአመፀኛዋ ዓለም ነው የምንሰብከው። እቺ ዓለም በእግዚአብሔር ላይ አምፃ ጨርቋን ጥላለች፣ ጨርቋን ጥላለች። ምክንያቱም እግዚአብሔር ላይ አምፃለች። ዮሐንስ ግን የሚመክረን አብረን ጨርቃችንን እንዳንጥል ነው እንጂ አይደል? ምዕራፍ 2 ላይ እቺ ዓለም አብዳለች፣ እሷን ስንወዳት ግን እኛም ጨርቃችንን እንጥላለን የሚለው ለዛ ነው። አብረን ጨርቅ እንዳንጥል አብረን። አሁን ልክ ይህን ቃል ስናነብ ለኃጢአት ያለን አመለካከት በእጅጉ ነው የሚቀየረው። አሜን ይቀይረን፣ አሜን ይቀይረን። ልክ ሲቀየር እንትን ህብረታችንም ስርዓት እየያዘ ይመጣል። በነገራችን ላይ ኃጢአት የሚያውከው ከእግዚአብሔር ጋር ያለውን ህብረታችንን ብቻ ሳይሆን ልክ ያ ህብረት ሲታወክ ይሄኛውም ይታወካል፣ ቤታችንም ይታወካል፣ ሌላውም ነገራችን ይታወካል። ያ ሲታወክ ይሄ ይታወካል። ገባችሁ? ይገናኛል። የማይገናኝ እንዳይመስላችሁ። ያ ሲቃና ይሄ እንደሚቃና ሁሉ ያ ሲታወክ ይሄም ይታወካል። ስለዚህ ምን ማለት ነው? ኃጢአት አመፅ ከሆነ፣ አመፅ ደግሞ ስልጣንና ሕግ አልበኝነት ከሆነ ኃጢአት በተግባር ምን ማለት ነው? ኃጢአት በተግባር እግዚአብሔርን ያንተ የአገዛዝ ስርዓት ስለማያስፈልገኝ አንዴ ጠብቀኝ፣ ሌላ ስርዓት ውስጥ ልገባ ነው የሚል ፍቃድ የመጠየቅ ያህል ነው። ወይም ለተወሰነ ጊዜ ተግባራዊ atheist መሆን። Atheist ማለት እግዚአብሔር የለም ባይ ማለት ነው። እንደ ማለት ነው። የለም እንደ ማለት ያህል ነው። አሁን ይሄ ምን መሰላችሁ? የዮሐንስ ትርጉም ነው ወደዛ የሚወስደን። ዮሐንስ ትርጉም ነው። አሁን ይኸውላችሁ ይሄ ነገር ሲገባን ኃጢአት እየተጸየፍነው እንሄዳለን። አሁን በጣም compromise ማድረግ፣ አሁን የድሮ ጴንጤ በጣም ያበዛዋል፣ ሁሉንም ኃጢአት ይላል ምናምን ይባላል። በነገራችን ላይ ይሄ እንትን አይደለም። ይሄ አንደኛ፣ ሁለተኛ፣ ሶስተኛ የኃጢአት ዝርዝሮች አምስተኛ ምናምን አይደለም። በቃ ህይወታችን በዚህ ሲቃኝ የምናስበው ወይን እንግዲህ የሆነ ነገር እያጠፋው ነው ብለን አይደለም፣ እግዚአብሔር ላይ እያመፅኩ ነው ብለን ስናስብ እንደነግጣለን። ስንደነግጥ፣ ካልደነገጥን አሁን ቀጥሎ ማነሳው ሀሳብ አለ። ካልደነገጥን ሌላ ችግር ነው። ከደነገጥን ግን መፍትሄ አለው። ስለዚህ ኃጢአት አመፅ ከሆነ ሁለተኛ ዮሐንስ የሚያስተምረን ኃጢአትን እንዴት እንመልከተው? አሁን ቢያንስ ይሄ ጉባኤ ኃጢአት ሲባል ምን አይነት ስሜት ይፈጠርበት? ቢያንስ ይህንን መልእክት የሚሰሙ ሰዎች ኃጢአት ሲባል ምን አይነት ስሜት ይፈጠርባቸው? የክስ ስሜት ጨፍልቆ ይዞ ከእግዚአብሔር ጋር የበለጠ ህብረታቸውን እንዳይቀጥሉ ያደርጋቸው አይደለም ነው የሚለው ዮሐንስ። አይደለም፣ ለመክሰስ አይደለም። ግን ኃጢአት ምን ማለት እንደሆነ ሊገባን ይገባል። እግዚአብሔርን ጠይቁት። ኃጢአት ለአንተ ምንድን ነው ብላችሁ ጠይቁት። ኃጢአት ለእኔ ልጄን መስቀል ላይ ያስጨከነኝ ነው ይላችኋል። ምንም ሌላ ሊላችሁ አይችልም። በመስቀል ላይ በልጄ ላይ ፊቴን ያዞረኝ ነው ነው የሚላችሁ። ምክንያቱም እሱ የሁላችንንም ኃጢአት ስለተሸከመ ነው ፊቱን ያዞረው አባቱ። ለምን ተውከኝ ያስባለኝ ነው ይላችኋል። ኢየሱስን ብትጠይቁት አባቴ አባቴ ለምን ተውከኝ ያስባለኝ ነው ነው የሚላችሁ። ኃጢአት ልኩ እናንተን የወደድኩበት ነው ነው የሚላችሁ። ስለዚህ ኃጢአት አመፅ ከሆነ እንዴት ነው የምንመለከተው? አሁን ቀጥሎ ይሄንን ነው deal የሚያደርገው። ከቁጥር 6 ጀምሮ ቅድም አንብቤያለሁ፣ ግን ቁጥር 6 ላይ፣ ቁጥር 8 ላይ፣ ቁጥር 10 ላይ አንዳንድ ቃል ላንብብ። ቁጥር 6 ከእግዚአብሔር ጋር ህብረት አለን ብንል፣ አለን ብንል የሚለውን በደንብ አንብቡት። አለን ብንል ይላል። ቁጥር 8 ኃጢአት የለብንም ብንል፣ ምን ኃጢአት የለብንም ምን ብንል ራሳችንን እናስታለን። ቁጥር 10 ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። አሁን በእነዚህ ሶስት ቁጥሮች ሶስት ጊዜ ምን ይላል? ብንል ይላል ዮሐንስ። ይሄ ለኃጢአት የሚኖር የተሳሳተና ክፉ አመለካከት ነው። ብንል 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 አደገኛ ነው፣ አደገኛ ነው። የምንለው ነገር የምናደርገው መሆን አለበት። የምንለው ነገር የምናደርገው ካልሆነ ይኸው ለኃጢአት ያለን አመለካከት በጣም ዝም ብሎ ሲሆንብን፣ የሞራል ሕግ ብቻ ሲሆንብን ከእግዚአብሔር ጋር የሚያገናኘን የማያገናኘን ሆኖ ሲሰማን እንላለን። ደፍረን ነው የምንለው። ብንል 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 claim እናደርጋለን። ይሄ ምን ይባላል መሰለህ? ብንል ባይሆን፣ ብንል ባይሆን፣ ብንል ባይሆን ማለት ግብዝነት ነው። ትልቁ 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 በሽታ ኃጢአት ውስጥ ተደብቆ የሚጫወትብን በሽታ ብንል። በብንል ትሸፍነዋለህ፣ በብንል እሸፍነዋለሁ፣ በብንል ሸፍኘዋለሽ። ከዛ በኋላስ ስላልክ ብቻ፣ ይኸው ስላልክ ብቻ መጀመሪያ ይኸው ቆይ ግብዝ ስለሚለው አንድ ነገር ልናገር፣ ወደዚህ አልሂድ። ቆይ ግብዝ ማለት የሌለን ነገር claim ማድረግ ማለት ነው። የሌለ ነገር ዝም ብለህ claim ስታደርግ ግብዝ ማለት ነው። አሁን በቀደም አንድ ጊዜ አንድ መጽሐፍ እያነበብኩ ነበር። ስለ ቤተ መቅደሱ መጋረጃ ነው ያነበብኩ። የቤተ መቅደሱ መጋረጃ ለምንድን ነው የሚያስፈልገው የነበረው? ከቤተ መቅደሱ መጋረጃ ውስጥ ምን አለ? እሺ ቅድስተ ቅዱሳን አለ አይደል? ውስጥ ምን አለ? ታቦት አለ። ምን አለ? የእግዚአብሔር ክብር አለ። ማን አለ? እግዚአብሔር አለ። ስለዚህ ያን ክብር ሰዎች አይተው እንዳይሞቱ ምን ተደርጓል? ውፍረቱ፣ ርዝመቱ፣ ቀለም ሁሉ ተመርጦ ምን ተደርጓል? መጋረጃ። አሁን አንድ ሰውዬ የቤተ መቅደሱ መጋረጃ ለሁለት ተቀደደ የሚለውን ቃል ሲጽፍ በእርግጥ ወደ እግዚአብሔር ክብር እንድንገባ እግዚአብሔር መንገዱን ከፈተልን ማለትም ሊሆን ይችላል። ግን ደግሞ ታቦቱ ተሰርቆ ይሁን ምን ብሎ ይሁን ጠፍቷል። ታቦቱ በሌለበት መጋረጃ ካንጠለጠልክ መቀደድ አለበት። ታቦቱ ሳይኖር ታቦቱ እንዳለ አድርገህ ወፍራም መጋረጃ አሰፍተህ ቀይ አስለክረህ ቀለም ብታንጠለጥል ታቦቱ የለም የለም፣ ሲቀደድ ይታያል። ኢየሱስ በአገልግሎት ዘመኑ ሲያስጨንቀው የነበረውን ግብዝነትም ነው መስቀል ላይ ሆኖ የቀደደው። በነገራችን ኃጢአት በሰዎች ሕይወት ውስጥ የሚሰራው ሴራ ግብዝ ያደርግ ብንል እና ስንል ስንል ደግሞ በጣም የሚገርመው የመጀመሪያው ብንል ሌሎችን ነው የሚያሳምነው። እኔ ብርሃን ውስጥ ነው ያለሁት ብንል ጨለማ ውስጥ ሆነን ውይ እሱ እኮ ብርሃን ውስጥ ነው ያለሁት ብሏል ይላል ሌላው ሰው። ስለዚህ እኔ ደግሞ ሰው ያለኝን አምናለሁ ይላል አንዳንድ ሰው። እኔ በነገራችን ላይ እሱን ትቻለሁ። እሺ ሰው ያለኝን ሁሉ አላምንም ሰው ስለሆነ። ግን ብንል ብንል ግን ጨለማ ውስጥ ብንሆን ሌሎች ደጋፊ ልናገኝ እንችላለን። በነገራችን ላይ እሱ እኮ በብርሃን ሲወጣና ሲገባ ሲመላለስ ሊል ይችላል። ሌሎችን ልናሳስት እንችላለን። አሁን ስንደጋግም ስንደጋግም ከዛ ራሳችንን ማሳመን እንጀምራለን። በጣም አደገኛ ነገር ዮሐንስ የሚነግረን ምንድን ነው የሚለው? ኃጢአት የለብንም ብንል ራሳችንን በነገራችን ላይ ማሳመን እንኳን እኔንም ማሳመን አችልም። አንዳንድ ጊዜ ግን ራስህን ማሳመንም አትችልም። ኃጢአት አላደረግንም ብለህ ራስን ማሳት ነው የምትችለው። ራሳችንን ብናስት ነው የሚለው፣ ብናሳምን አይልም። ልቦና ያውቀዋል ማለት ነው። ልቦና ያውቀዋል። ልቦና ስለሚያውቀው ግን deceive እናደርጋለን። ራሳችን እናጭበረብረዋለን። ራሳችንን የተጭበረበረ ክርስቲያን አደገኛ ነው። አይሰማችሁም። ኃጢአት አጭበርባሪ ነው። ምን ያደርጋል? ራስን ያታልላል። ደግሞ እስቲ አስሬ ንገሩት። ይሄ ሰውዬ እዚህ ውስጥ ያለው ከአዳም ጋር የተዳቀለው ሰውዬ አስር አይደለም በሁለቴ ያምንላችሁና ናችሁ ብሎ ይሰብካችኋል። መልሶ መዝሙር ያስወጣችኋል በዛ ርዕሰ ጉዳይ ላይ። ስለዚህ ሁለተኛው አደጋ ምን ይሆናል? አይ አንተ እኮ አታደርግም ያሳምነዋል። በጣም ሲበረታ ሲበዛ ምን ታረጋለህ? እግዚአብሔርን ለማሳመን ትሄዳለህ። ምን ብለህ?
ኃጢአት እኮ አላደርግም ትለዋለህ እግዚአብሔር አይልም ይላል። ቀጥሎ ሶስተኛው ኃጢአት አላደርግም ትለዋለህ። እግዚአብሔርን አሁንም ልታሳምነው አትችልም። እንኳን እግዚአብሔር ራሴንም ማሳመን አልችልም። ግን እንዋሻለን፣ ሐሰተኛ እናደርገዋለን ማለት እግዚአብሔርም አዎ ልክ ነህ ኃጢአት እኮ አታደርግም ብሎ ይተባበርሃል ማለት አይደለም። ግን እግዚአብሔር ኃጢአት አድርገሃል እያለ አላደረኩም ማለት አንተ ውሸታም ነህ ማለት ነው፣ በተዘዋዋሪ ማለት ነው። ይሄ ወስዶ የት ይጥለናል? እግዚአብሔርን መሳፈጥ ይላል የዘንድሮ እንትን፣ አትሳፈጠኝ ይላል። እግዚአብሔርን አንተ ውሸታም ነህ ብሎ የማለት ያህል እንደማለት ነው እንጂ እሱ እውነተኛና ጻድቅ ነው እሱ ይላል። ቀጥሎ እሱ እውነተኛና ጻድቅ ነው ይላል። እሱ ማንም እውነተኛ ማንም ውሸተኛ አያደርገውም። ግን እኔ እኮ ብለህ አሁን እነዚህ ሶስቱ የሰው ልጆች ሊመርጧቸው የሚችሏቸው ምርጫዎች ናቸው። ኃጢአትን በተመለከተ ሌሎችን ለማሳመን ሊመርጡ ይችላሉ። ራሳቸውን ለማታለልና እግዚአብሔርን ለመወንጀል ሊመርጡ ይችላሉ። ግን ሌላ ምርጫ አለ። ስሙ ይባረክ። ዮሐንስ እንደዚህ ይለናል። ሌላው ምርጫ በኃጢአታችን ምን ብንል ይላል? ብንናዘዝ ይላል። ይሄ ለኃጢአት ያለን አመለካከት ምን መሆን አለበት እያልኳችሁ ነው። እሱን እየመለስን ነው። ለኃጢአት ያለን አመለካከት ቁጥር 4 ላይ ነው ያለው። ምንድን ነው የሚለው? በኃጢአታችን ብንናዘዝ። በቃ ብንል አይደለም፣ እንትን ብንል አይደለም፣ እግዚአብሔርን ለማሳመን ብንሞክር አይደለም፣ እኔን ለማሳመን ብንሞክር አይደለም፣ እናንተን ለማሳመን ብሞክር አይደለም፣ ራሴን ለማታለል ብሞክር አይደለም። ምን ብል? ብናዘዝ መፍትሄ አለው። ሃሌሉያ። ምን ብል? ብናዘዝ። ምን ብል? ብናዘዝ። ምንድን ነው መናዘዝ? It's okay በቃ አጥፍቻለሁ እንግዲህ ምን ማድረግ ይቻላል ማለት አይደለም መናዘዝ። አንዳንድ ሰው ንስሐ እንደዛ ነው የሚገባው። It's okay እያለ ይገባል። ንስሐ እንደዛ አይደለም የሚገባው። እንግዲህ ምን ታደርገዋለህ ከጭቃ ፈጥረኝ ብሎ የሚባል ንስሐ የለም። ብሎ የሚባል ንስሐ የለም። እግዚአብሔር ኃጢአትን deal የሚያደርግበት፣ ኃጢአትን የሚተረጉምበት፣ ኃጢአትን ስም የሚሰጥበት የራሱ መንገድ አለው። ይሄ ነው መናዘዝ ማለት። መናዘዝ ማለት ስለ አንድ ነገር ተመሳሳይ ነገር መናገር ማለት ነው። ስለሆነ ነገር ተመሳሳይ። ለምሳሌ ይሄ ምንድን ነው? ይሄ ምንድን ነው? የማያውቅ ሰው pulpit ይባላል። እሺ አሁን ይሄ ምንድን ነው? Pulpit ነው። ሁላችንም ይሄንን አንድ ሰው ይሄንን ጠረጴዛ ነው ብሎ መከራከር ይችላል። ሌሎችን ለማሳመን መሞከር ይችላል። ካመኑለት ራሱን ማታለል ይችላል። እግዚአብሔር እኮ አንተ ጠረጴዛ አድርገው ብሎ ምስጋና ሊያዘጋጅ ይችላል። ችግር የለውም። ግን pulpit ነው። በቃ ሁላችንም ይሄ ነገር pulpit ነው ስንል መናዘዝ ማለት አንድን ነገር በአንድ ቃል መጥራት ነው። በዚህ አውድ መናዘዝ፣ ኃጢአታችንን ብንናዘዝ ማለት እግዚአብሔር ስለ ኃጢአት የሚለውን ማለት ማለት ነው። በቃ አለቀ። እግዚአብሔር ስለ ኃጢአት የሚለው አለ፣ እሱን ማለት ነው። እሱን ስንል በኃጢአታችን እግዚአብሔር የሚለውን ስንል ለኃጢአት ብዙ ሰው የቤት ስም ያወጣል። ኃጢአት የቤት ስም የለውም። ለኃጢአት አንዳንድ ሰው የትምህርት ቤት ስም ያወጣል። የትምህርት ቤት ስም የለውም። ኃጢአት የኃጢአት አጭር ስም የለውም። Abbreviation ም የለውም። አንዳንዱ እንደውም የባሰበት የቁልምጫ ስም አለው ለኃጢአት። ኃጢአት የቁልምጫ ስም የለውም። ኃጢአት እኩል ይሆናል ኃጢአት። እግዚአብሔር ኃጢአትን ሌላ ስም አላወጣለትም። ምንድን ነው ያለው? ኃጢአት ነው ያለው። ይሄ ምን እንደሆነ ታውቃላችሁ? ለራስ ታማኝ መሆን ነው። ወደዚህ የህይወት ልምምዱ ስንገባ የሚገርማችሁ ነገር ከፍተኛ የሆነ ብርሃን በህይወታችን ይመጣል እና እለት እለት ያ ብርሃን በደሙ እየነጻን በዛ ብርሃን ውስጥ እየገባን ህብረት enjoy እያደረግን ደስተኛ እየሆንን፣ ምክንያቱም ኃጢአት አንደኛ የሚሰርቀው ደስታን ነው። ስለዚህ በጣም የዛ የደስታን ህይወት እየተለማመድን እንሄዳለን። ይሄ በጣም ትልቅ መድኃኒት ነው። ስሙ ይባረክ ኢየሱስ። በጣም ትልቅ መድኃኒት ነው እግዚአብሔር የሚያዘን።
ያዘዘልን። ኃጢአት በነገራችን ላይ የዛን ጊዜ ይላል ልክ በኃጢአታችን ብንናዘዝ በቃ የሳውልና የዳዊት ልዩነት በነገራችን ላይ ይሄ ነው። ሳውል ኃጢአትን የሚጠራው በቤተ መንግስት ስም ነው። በጦር ሜዳ ስም ይጠራዋል። እኔ እኮ ላንተ ብዬ ላሞች አቆይቼልህ መስዋዕት ወደፊት እንዳይቸግር ብዬ። ዳዊት ደግሞ ኃጢአትን የሚጠራው ኃጢአት ብሎ ነው። አንተን ብቻ በደልኩ፣ በቃ አራት ነጥብ። በጎን ኦርዮንን በድዬ አለው፣ ቤርሳቤልም በድዬ አለው። በእኔ ምክንያት እኔ ቤት የቤት የሞት ቅጣት ገብቷል። ይሄ ሁሉ ውጥንቅጥ ተፈጥሯል። ግን በዚህ ሁሉ ውስጥ ግን አንተን ብቻ ምን አልኩ? በደልኩ። ትልቁ ልዩነታቸው ይሄ ነው። ልክ ስንናዘዝ በዚያን ጊዜ ይላል ከኃጢአታችን ሊያነጻን ሁለት የእግዚአብሔር ባህሪዎችን ነው የሚጠራው። ከኃጢአታችን ሊያነጻን ምንና ምንድን ነው ይላል? የታመነና ምንድን ነው? ጻድቅ። እነዚህ ምን እንደሆኑ ታውቃላችሁ? ትልልቅ የእግዚአብሔር ባህሪዎች ሆኖ ልክ አንተ ስትናዘዝ ሁለቱን ነው የምትሆነው። በነገራችን ላይ ጻድቅ ማለት ትክክለኛ ቦታ መቆም እውነተኝነት ነው አይደል? ጻድቅ ትሆናለህ ስትናዘዝ ማለት ነው። ሁለተኛ ደግሞ ምንድን ነው የምትሆነው? ታማኝ ትሆናለህ ለራስህ። ራስን አታታልልም። ልክ ራሴን ሳላታልል ታማኝ ስሆን እና በትክክለኛ ቦታ ቆሜ እውነተኛ ስሆን እሱም ደግሞ ታማኝና እውነተኛ ሆኖ ይመጣልኛል። በቃ ምን ሊያደርግ? ሊያነጻኝ ይመጣል። አያችሁ፣ መድኃኒቱ ሊያነጻኝ ይመጣል። በምንድን ነው የሚያነጻኝ? ቅድም ነግሮኛል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል፣ ያነጻል። ደሙን ይዞ ይመጣል። ታማኝ ሆኖ ይመጣል። ጻድቅ ሆኖ ይመጣል። ያነጻኛል ብንል ካልክ ግን እያልክ ትቀጥል ይሆናል። አይደል? እንደዛ እኮ ነው። አሁን ጭቃ ውስጥ ብትወድቁ ምንድን ነው የምታደርጉት? እሺ በህብረት አደረኩት። በህብረት አይወደቅም ጭቃ ውስጥ። ጭቃ ውስጥ ብትወድቂ፣ ጭቃ ውስጥ ብትወድቅ ምንድን ነው የምታደርገው? Claim ነው የምታደርገው? ከጭቃው በላይ ነኝ ብለህ ነው claim የምታደርገው? ጭቃ ውስጥ ወድቀህ ጭቃ በጭቃ ሆነሃል። ነጩ ልብስህ ብክት ብሏል፣ ቆሽሻል። ስለ ጭቃ ትሰብከኛለህ? እኔን ልታሳምነኝ እንዴት ትሞክራለህ? ጭቃ ላይ ከወደክ ራስህን ማታለል ትችላለህ? ከጭቃው በላይ ነኝ ብለህ ጭቃማ አይነካኝም የሚል መዝሙር ልትዘምር ትችላለህ እንዴ? አትችልም። አይመስለኝም። እንዲያውም ሰው ሲወድቅ ቶሎ ሰው እንዳያየው ሰው ነው የሚያየው። እግዚአብሔር እንዴት ከጭቃ ጋር አብሮ ሊኖር እንደሚችል ልታስረዳው ትችላለህ? ጭቃ ላይ ከወደክ በኋላ አትችልም። ምን ነው የምታደርገው? ሄደህ ትታጠባለህ፣ ልብስ ትቀይራለህ። አለቀ በቃ። አጭር ነው መንገዱ፣ ግልጽ ነው። ስትንከባለል፣ ኃጢአት ላይ ስንከባለል፣ በእኔ ላድርገው፣ ስንከባለል አራት ምርጫዎች አሉ። ስንከባለል አንደኛ ሰው ማሳመን፣ ሰው እያሳመንኩ መኖር ማለት ነው። አትፍረድብኝ፣ አስተዳደጌ ነው፣ ኑሮ ከብዶ ነው፣ ኢኮኖሚው ላጭቆ ነው እያልኩ እያሳመንኩ፣ ደግሞ እኛ ከባዶች ነን፣ ጥቅስ ብዙ እናውቃለን። ከዘፍጥረት ጀምሮ ከራእይ ቀጥሎም እናውቃለን፣ ብዙ እናውቃለን። ስለዚህ አሳምኛችሁ መቀጠል አንደኛ ምርጫዬ ነው። እናንተን ካሳመንኩ በኋላ ቤት ደግሞ እቺ ህሊና የምትባል ነገር እዚህ ውስጥ ከቷል ቀርቅሮ እግዚአብሔር እንዳትነዘንዘኝ ለእሷ ደግሞ መርፌ ወጋታለሁ፣ ማደንዘዣ ወጋታለሁ፣ አታልላታለሁ። ማታለል በነገራችን ላይ ማሳመን አይደለም። አታልላትና አብረን እንቀጥላለን። ከዛ ማን ቀረኝ? እግዚአብሔር ነው የቀረኝ። ምክንያቱም በቃሉ ይናገረኛል፣ በሰዎች ይናገረኛል፣ በምናምን። ስለዚህ እግዚአብሔርን avoid ለማድረግ ምንድን ነው ማድረግ ያለብኝ? እንዴ ኃጢአት እኮ አንተ እኮ በቃልህ ስትል ምናምን ብለን ለሱም ጥቅስ እንሰጠዋለን። ጥቅስ ለሰጠን ማለት ነው። አሽገን ሶስቱን መቀመጥ አንድ ምርጫ ነው። ዮሐንስ የሚመክረን መድኃኒቱ ምን ይባላል? አራተኛው ምርጫ ኃጢአታችንን፣ እኔ አሁን በእኔ ጀምሬ በእናንተ ጨረስኩት። ኃጢአቴን መናዘዝ። በቃ አንተን በድያለሁ። ይሄ የብርሃን ህይወት አይደለም። በቃ እንዳልኳችሁ ነው። ይሄ አሁን የሆነ ነገር ስለማድረግ ስላለማድረግ ብቻ አይደለም። በእግዚአብሔር ህብረት ውስጥ ስንጠልቅ፣ ብርሃኑ ስንገባ በጣም ብዙ ነገራችን እንደዚህ ነበርኩ እንዴ ስትሉ ደሙ ጋር ዞር ማለት ነው። ከኃጢአት ሁሉ ያነጻል ወደሚለው ተስፋ መምጣት ነው። ስለዚህ መታጠብ፣ ይሄ አራተኛው ምርጫ። ዮሐንስ ይህን ተናግሬ ነው የምጨርሰው። ኃጢአትን በሁለት መንገድ ነው የሚያየው። የኃጢአት አይነቶችን በዘርፍ ከፍሎ ነው የሚያየው። ቁጥር 8 ጀምሮ እስከ ምዕራፍ 2 ቁጥር 2 ድረስ የሚያነሳው ይህንን ነው። ኃጢአት የለብንም ብንል የሚለው፣ ኃጢአት የሚለው እዚህ ጋር ሁሉም በአማርኛ ኃጢአት ነው የሚለው፣ ይሄ sin ነው የሚለው። ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም ይላል። በኃጢአታችን የሚለው sin አይደለም የሚለው፣ sins ነው የሚለው፣ ብዙ ኃጢአቶች እንደማለት ነው። ኃጢአትና ኃጢአቶች እያለ ነው የሚለያቸው። በሁለት መንገድ ነው የሚያው። የሆነ ነገር ኃጢአት የሚለው ነገር አለ፣ የሆነ ደግሞ ኃጢአቶች የሚላቸው ደግሞ ነገሮች አሉ። ስለዚህ ኃጢአት የለብንም ብንል በኃጢአቶቻችን ብንናዘዝ ይልና ኃጢአቶቻችንን sins ይቅር ሊለን የሚለው ኃጢአቶቻችንን በብዙ ነው የሚጠራው sins። ቁጥር 2 ላይ እሱ የኃጢአታችን የሚለው በነጠላ ቁጥር ኃጢአት ነው፣ sin ነው የሚለው፣ ኃጢአት ብሎ ነው የሚጠራው። የዛ ማስተሰሪያ ነው። ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት ነው እንጂ sins ነው የሚለው ለኃጢአታችንም የሚለው። ዮሐንስ ውብ በሆኑ ቃላት ኃጢአትን በሁለት መንገድ ነው የሚያስቀምጠው። የመጀመሪያው በነጠላ ቁጥር ኃጢአት ተብሎ የተጠራው ቁጥር 8 የመጀመሪያው ክፍል ላይ ያለው፣ ቁጥር 2 የመጀመሪያው ክፍል ላይ ያለው ኃጢአት በባህሪ፣ የኃጢአት ባህሪ ወይም የኃጢአት ማንነት ለማለት ነው። Sin የሚለው ነጠላ ቃሉ ማለት ነው። ኃጢአት የሚለው ኃጢአት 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 ስለሚል አማርኛው አንድ አይነት ኃጢአት አይደለም የሚጠራው። ይሄ በነገራችን ላይ ቅድም እንዳልኳችሁ ኃጢአትን በተመለከተ በጣም ሁሉን አቀፍ እውቀትን የምናገኝበት መልእክት ስለሆነ ዮሐንስ ኃጢአትን ራሱ በጥንቃቄ ነው የሚጠራው። የመጀመሪያው የኃጢአት ባህሪ ወይም ማንነት በነጠላ ቃል የተጠራው በምዕራፍ 3 ዘፍጥረት በሰው ልጆች ውድቀት አማካኝነት ሁሉም ሰው ኃጢአት የመስራት አባዜና ባህሪና ማንነት የተላበሰና ውስጡ የተቀረቀረበት እንደሆነ የሚያስረዳ ነው። ማንም ሰው ኃጢአትን የማድረግ ባህሪ የለኝም ሊል አይችልም። ቢሆን ራሱን ነው የሚያታልለው ነው የሚለው። ያ ብቻ አይደለም። ያ ባህሪ፣ ያ በውድቀት ወደ ሰው ልጆች ውስጥ ዘልቆ የገባው የኃጢአት ማንነት ወይ ባህሪ፣ የኃጢአት ባህሪ ብቻ ሆኖ ሳይሆን የሚቀረው በዕለት ተዕለት ፍሬ ያፈራል። በዕለት ተዕለት ኃጢአቶች የሚለው ማለት ነው። Sins የሚለው ዕለት ዕለት የሚፈጸም ኃጢአትን ሁለቱንም ነው deal የሚያደርገው ዮሐንስ። የኃጢአት ባህሪንም deal ያደርጋል። በተመሳሳይ መንገድ ደግሞ ዕለት ዕለት ስለምናደርጋቸው ኃጢአቶችም ያወራል። የሰው ዘር በመሆናችን፣ በውድቀት በመወለዳችን፣ ሰው ሆነን በመወለዳችን ዝምድናችንን፣ የእግዚአብሔር ልጅነታችንን ያሳጣንንም ኃጢአት deal ያደርጋል። ስለዛም ያነሳል። ዕለት ዕለት ከዚህ የኃጢአት ባህሪ ፈልቆ የምንሰራውን አመፀኝነትን፣ ህብረትን የሚሰብረውንም ኃጢአት ደግሞ፣ ኮይኖኒያን የሚያበላሸውን ኃጢአት ደግሞ ያነሳል።
እግዚአብሔር ግን ለኃጢአትም ለኃጢአቶችም፣ እግዚአብሔር ለኃጢአትም ለኃጢአቶችም መፍትሄ አለው። ስሙ ይባረክ። በውድቀት ለወረስነውም ዕለት ዕለት ለሚታገለንም አመፃ እግዚአብሔር መፍትሄ አቁሞልናል። ስሙ ይባረክ። ይህን ነው የሚነግረን ይሄ መልእክት። ይሄ መልእክት የሚነግረን ይህን